ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።
የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ወይ? እንደው በቃ እንዲህ ተብሎ ራሱ ቢያልቅ ጥሩ ነው። አሁን አያችሁ፣ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁም ወይ ከተባለ ሰውየው ልክ ብንን ብሎ ነኝ እንዴ ብሎ እንዴት መኖር አለብኝ ብሎ ማሰብ የሚጀምረው ራሱ ሲያውቅ ነው፣ ሲረዳ ነው። አንዳንድ ጊዜ እኔ ብዙውን እላለሁኝ፣ በጣም ሰይጣን ያልሰጠን እሱም የሌለበት እኛ ራሳችን ለሱ ሰጥተን የምንኖረው ብዙ ነገር አለ። ዲያብሎስን ተቃወሙት፣ ከእናንተ ምን ያደርጋል? እንቃወመዋለን፣ ስራውን እናፈርሰዋለን፣ ስራውን ወደ እግዚአብሔር እንጠጋለን እያልኩ ያለሁት ግን ብዙ ነገር የእሱን ያልሆነውን ነገር ማለት በእውቀት የምንሸሸውን ነገር፣ በማወቅ የምናመልጠውን ነገር፣ በመረዳት የምንሄደውን ነገር እንዲሁ ለጠላት እንሰጠውና አንዳንድ ጊዜ እንደውም ስራ ሰጥቶን ቁጭ ይላል። እግዚአብሔር በኢየሱስም አይምሯችንን ይክፈትልን ማለት እንድንረዳ ምንም ጥያቄ የለውም። መጽሐፍ የሚለን እንደዚህ ነዋ። የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ሲል ይሄኛውን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16፣ ብዙ ጊዜ 3:16 ደስ ይላል አይደል? 3:16 ዮሐንስ ስትሄዱ፣ 3:16 ቆላስይስ ስትሄዱ 3:16 ለምን እንደሆነ አላውቅም፣ ይገጣጠማል ብዙ ጊዜና አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ የሚናገረው ይሄ ቃል ነው። ምንድነው የሚለው? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? እናንተ ውስጥ ያለው የማን መንፈስ ነው? አያችሁ፣ አሁን imagine ባለቤታችሁ ወይ ሚስታችሁ ወይ ባላችሁ ወይ ልጃችሁ ወይ ምናምን ውስጥ የእግዚአብሔር መንፈስ አለ ስትባሉና ዝም ብሎ ነጠላ የሆነ ነገር ማን ሲሆን እንዴት ነው የምትገናኙት? ወይ አምልኳችን እንኳን ይቀየራል። ለሰው ያለን አክብሮት እንኳን ይቀየራል። ንግግራችን ራሱ እንኳን ይቀየራል። ምክንያቱስ ስትሉ የእግዚአብሔር መንፈስ አለበት። እስቲ አሜን ነው ወይ? የእግዚአብሔር መንፈስ የተሸከመ ሰው፣ የእግዚአብሔር መንፈስ ይዞ የሚወጣና የሚገባ ሰው እንደው ዝም ብሎ የሆነ ምናምን የቀለለ ምናምን አይደለም። በብርና በወርቅ የማይለካ፣ በቤትና በቁሳቁስ የማይለካ፣ በባዶ እግሩ ሊያመልክ የመጣ የእግዚአብሔር መንፈስ ያለበት ሰው ከኛ ጋር እኩል ነው። ያዕቆብ እኮ በጣም እንደው አንድ ያዕቆብ በኋላ እንደው እግዚአብሔር ረድቶን ብናየው እንደው ብስጭት የሚያደርገው በማህበርና በጉባኤያችሁ መካከል ሌላ የለበሰ ስታዩ እንደዚህ እንደው በቃ እዚህ አይደለም ቦታ ትላላችሁ። ድሃውን ደግሞ ስታገኙ መጨረሻ የእግዚአብሔር መንፈስ ሲገባን መለያየት ይጠፋል። የእግዚአብሔር መንፈስ ሲገባን ዘረኝነት ይጠፋል። የእግዚአብሔር መንፈስ ሲገባን class የሚባል ይጠፋል። የእግዚአብሔር መንፈስ ሲገባን ሰውን የምናየው በክርስቶስ ነው። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ሐዋርያ የእግዚአብሔር መንፈስ እንዲህ ሀብታም ነኝ፣ የእግዚአብሔር መንፈስ እኔ ውስጥ አለ። ሀብታም ነህ፣ የእግዚአብሔር መንፈስ አንተ ውስጥ አለ። ሀብታም ነሽ፣ የእግዚአብሔር መንፈስ አንቺ ጋር አለ። Respect አድርጊ ባልሽን፣ የእግዚአብሔር መንፈስ ውስጡ አለ። ሚስትን የላችሁ አያዩ ራስ ነኝ ምናምን ነኝ ብለን እኮ ወንዶችም የምናስቸግረው የእግዚአብሔር መንፈስ አይገዛም፣ የእግዚአብሔር አይሰለጠንበት። ሚስት ውስጥም ያለው የእግዚአብሔር መንፈስ ነው፣ ውደዳት ነው የተባለው። ክብር ለኢየሱስ ይሁን። አያችሁ የእግዚአብሔር መንፈስ ሲገባል እንትን የእግዚአብሔር መንፈስ እኛ ቤት የሆነ ሰው አምጥቶ አለማምደውናል። የጴንጤነት ብዙ የተበላሸ ነገር አለ። ሰው ይዞ መጥቶ ዛሬ እግዚአብሔር መንፈስ ነበር እንባልና እንሄዳለን። ስንወጣ የለም ብለን ነው የምናስበው። ምክንያቱም church ነበረ ሄደናል፣ አሁን የለም። ጌታ ኢየሱስ ከዚህ ከሃይማኖት ልምምድ ያውጣል። የእግዚአብሔር መንፈስ እዚህ አለ። የእግዚአብሔር መንፈስ መንገድ ላይ አለ። የእግዚአብሔር መንፈስ እቤት አለ። የእግዚአብሔር መንፈስ ስራ ላይ አለ። እንዲህ ሲሆን ቅድስና ይገባናል። የምንናገረው ነገር እግዚአብሔር ከኔ ጋር እንዳለ አስብና ስራ ቦታ ተሳድቤ አልመጣም። ለምን አትመጣም ሲሉ የእግዚአብሔር መንፈስ እኔ ጋር። አንዳንዴ እኮ ተነክተን ሳይሆን ልንነካ ሁሉ ሰው ሲያስብ ነው እኮ እንዲህ የሚያደርገን። እንዴ church ሲሆንስ በሁለት እጅ እየጨበጥን እየገባን እየወጣን እግዚአብሔር በኢየሱስም አንድ አይነት ሰው ያደርጋል። አሜን ነው። ምን ስላለብን? ምን ስላለብን? እግዚአብሔር መንፈስ። I respect the Holy Spirit። በቃ የእግዚአብሔርን መንፈስ respect አደርገዋለሁ። አናደኸኛ፣ የእግዚአብሔርን መንፈስ respect አደርጋለሁ። አዎ ተጎድቻለሁ፣ ግን የእግዚአብሔርን መንፈስ respect አደርጋለሁ። አዎ ተገፍትሬያለሁ፣ የእግዚአብሔርን መንፈስ respect አደርጋለሁ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ምርር ብላችሁ አታሳዝኑ። ኤፌሶን ምዕራፍ 4 ቁጥር 30። ምክንያቱም እግዚአብሔር መንፈስ አለበት። ስለዚህ ጳውሎስ እየነገራቸው ያለው በጣም በጣም የሚገርም ነገር ነው የሚነግራቸው። ቤት ጉባኤ ውስጥ ላለው ብጥብጥ እንደዚህ አይደለም ያላቸው። እንደው በቃ በጣም በኃይል ተቃወሙና ጸልዩ ሳይሆን ያላቸው፣ ተቃውሞ መጸለይ በትክክል በመገለጥ እግዚአብሔር የገለጠልን ነገር ተቃውመን የዲያብሎስን ስራ እናፈርሳለን። ግን እግዚአብሔር በእውቀት የገለጠውን ደግሞ እሱን በትክክል በመታዘዝ ነው የምናሸንፈው። እንደዚህ ነው የሚለው። ይሄ በተለይ አንደኛ ቆሮንቶስ የተጻፈበትን ተመልከቱ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ እንደዚህ ይላል ነው። እዚህም ቦታ የቀሌዮ ቤተሰቦች መጥተው ነገሩኝ። ልንገራችሁ፣ ችግር ቤተ ክርስቲያን ውስጥ ይኖራል፣ ቤተሰብ ውስጥ ይኖራል፣ ግለሰብ ውስጥ ይኖራል፣ ማንም ጋር ይኖራል። ለዚህ ነው መጽሐፍ ቅዱስ የሚነገረን። ለዚህ ነው የምንማረው። መላእክቶች አይደለንም። መላእክት እንኳን ስንፍና ይከሰዋል። ስለዚህ የቀሌዮ ቤተሰቦች ወደ ጳውሎስ ሄዱና ደግሞ ነገሩ። ኢሜል የለም፣ ፋክስ የለም። እንደ ዛሬ ኢሜል ቢኖር፣ text ቢኖር፣ የተለያየ ነገር ቢኖር ጳውሎስ ይነሳና መተኛት አልቻልኩም፣ ከቆሮንቶስ ቤተክርስቲያን የሚላክልኝ text ና ስልክ ሰለቸኝ፣ በቃ ልጻፍ ብሎ ይነሳ ነበረ። ግን በጣም rare ስለሆነ communication ኑ የቀሌዮ ቤተሰቦች ሄደው ጳውሎስ ጋር እንደዚህ ያሉት ነገሩት። ያለው የቤተ ክርስቲያናችን ሁኔታ ብታየው ጳውሎስ ይሄን ይመስላል ብለው 1 2 3 4 እያሉ ግን የመጀመሪያ መነሻው ግን ተመልከቱት። አሁን የእግዚአብሔር ቃል የሚናገረው እሱ ነው። ምንድን ነው የሚላቸው? የቀሌዮ ቤተሰቦች መጥተው ነገሩኝ። ምን ነገሩ ጳውሎስ? የነገሩኝ በመካከላችሁ ክርክርና ጥል አለ። እኛ church ክርክርና ጥል አለ፣ መለያየት አለ። ጳውሎስ እንደዚህ ቢል ጥሩ ነበረ። እንግዲያውስ በጣም ምን አድርጉ? ጾም ጸሎት ያዙ፣ በጣም ጸልዩ፣ በጣም ብዙ ነገሮች መናገር ይችል ነበረ። ግን ችግራችሁን አወቅኩት አንድ ብሎ ይጽፍላችኋል። ምናልባት አይታችሁ እንደሆነ ወደ ምዕራፍ 5 ስትሄዱ የሚያስደነግጥ ችግር ትሰማላችሁ። የሚያስደነግጥ ምንድን ነው? እሱም የአባቱን ሚስት እንኳን አግብቶ ከእሷ ጋር እየኖረ የፈለገውን እየሆነ በመካከል የሚሄድ ሰው ሁሉ አለ። በኋላ እየተዘረዘረ ሲሄድ ግን ይሄ የመጀመሪያው ላይ ስትመለከቱ ይህንን እላለሁ ይላል ጳውሎስ። እኔ እነግራችኋለሁ፣ በመካከላችሁ መለያየት አለ፣ በመካከላችሁ መከፋፈል አለ፣ በመካከላችሁ እነግራችኋለሁ። ቁጥር 12 ላይ ይህን እላለሁ፣ እያንዳንዳችሁ እኔ የማን ነኝ? የጳውሎስ ነኝ። ያልተከፈለ መንፈስ ነው እኮ የሚከፍሉት ሰዎቹ። ያልተከፈለ መንፈስ። ስንት መንፈስ ነው ያለው? ጌታ ይባረክ። ስንት መንፈስ አለ? አንድ መንፈስ አለ። ስንት አባት አለ? እያወሩ ያሉት ግን ሰዎቹ they are already እንትን ብለዋል፣ ተማርከዋል፣ ተወስደዋል። ከእግዚአብሔር ቤተ መቅደስነት ወጥተው የሰው ቤተ መቅደስ ወደ መሆን ተንሸራተዋል። መንፈሳዊነት መስሏቸው ነው ግን የሄዱት። ደግሞ ምንድን ነው የሚሉት? እኛ የጳውሎስ ነን። ጉባኤ ውስጥ ነው እኮ። ይሄ ምን አይነት አደጋ ያመጣል መሰላችሁ? ለምሳሌ አንድ ምሳሌ፣ በጣም ቀላል ምሳሌ ልንገራችሁ። አንድ ነገር ተበላሸ። አንድ ነገር ተበላሸ። ያበላሸው ደግሞ እከሌ ነው እንበልና የተበላሸውን ነገር ልክ እንደሰማን ምን አይነት attitude ነው ያለን? በዚህ አይነት context ስንመጣ እንትኑ እኮ ተበላሸ ሲባል እንዴ ይሄማ ከተበላሸ ገንዘባችን አውጥተን ምናምን ብለን እንጮህና ግን ያበላሸው ማን ነው ስንል ያበላሸው ማን እንትና ስንል እሱንማ መንካት አትችሉም ይላሉ ሰዎች። የማን ነው? የጳውሎስ ነው፣ የ group ኣቸው ነው። የአጶሎስ ከሆነስ እንዴ ቤተክርስቲያን በቃ ዝምታ እኮ ነው የገደለን ዘንድሮ እንልና እንነሳለን። አሁን ግን class ን ሊያጠፋ የእግዚአብሔር መንፈስ በክርስቶስ ኢየሱስ በመካከላችን እንደወደደ ይስራ። ስለዚህ የጳውሎስ ነኝ፣ የጳውሎስ ነኝ፣ እኔ የጳውሎስ ነኝ፣ ጳውሎስን ማትነካው ካጠፋ ጳውሎስ ንስሐ መግባት አለበት። ካጠፋ ጳውሎስ ይታረማል። ሰው ስለሆነ የጳውሎስ መሆን አይቻልም። ተናጋሪው ደግሞ ራሱ ነው። ምሳሌም ይሰጣል ራሱ። ጳውሎስ ተሰቀለላችሁ እንዴ? ሞትኩላችሁ እንዴ? ደማሁላችሁ፣ ቆሰልኩላችሁ እንዴ? እኔ የምትሆኑት እግዚአብሔርን አመሰግናለሁ። ብዙ ሰው አላጠመቅኩም። ባጠምቅማ ኖሮ ሁሉም የኔ ደቀ መዝሙር ሆኖ ነበረ። You see? ከዛ በኋላ ሁለተኞቹ ደግሞ ምንድን ነው የሚሉት? እኔ ግን የኬፋ ነኝ። ደግሞ ጳውሎስ okay የአሕዛብ ሐዋርያ ነው፣ ማዳላት አያውቅም። አሕዛብም ቢሆን እሱ ለእሱ ግድ የለውም። በጣም እኮ የሚገርም ነው የጳውሎስ ልብ ብለው የጳውሎስ የተማረኩ አሉ። ግን ደግሞ ኬፋ አለ፣ ጴጥሮስ አለ፣ አይሁዳዊ ጠንካራ አለ። እኛ እንደዚህ ጠንካራ ነን። አይሁዳዊነቱን ያለቀቀ ጌታንም ቢቀበል እኛ የኬፋ ነን። ያ ደግሞ የግሪክ ሰው አለ። ደግሞ የአሌክሳንድራው አጵሎስ በመናገር ቀልጣፋ በጸጋ የተሞላው በቃ እሱ ሲናገር orator ነው። ግሪክ በአሌክሳንድሪያ የነበረው ትምህርት ላይ የተማረ ሰው ነው። ሲናገር ልዩ ነው። ስለዚህ ብዙዎቹ ሳያውቁት ደግሞ አነጋገሩ፣ አሰባበቡ በስመ አብ አጵሎስ፣ እኛ የአጵሎስ እውቀት ያለው አየህ፣ ዝም ብሎ ሃይማኖት ብቻ አይደለም። እንደ ጴጥሮስ ጸልይ ጸልይ አይደለም። እሱ በቃ ነቃ ያለ ነው፣ ያነቃቃል ብለው ደግሞ የማን ሆነዋል? በቃ ሲያዩ ጳውሎስ ህዝቡ አንድ ጉባኤ ነው። የማን አንዱ የጳውሎስ ነን የሚሉ አሉ። ከዛ ደግሞ የኬፋ ነን ወይ ደግሞ የጴጥሮስ ነን የሚሉ አሉ። ከዛ የአጶሎስ ነን፣ ከዛ የቀሩትሳ እኛስ የማንም አይደለንም የእናንተም የኢየሱስ ነን ብለው ደግሞ የኢየሱስ ግሩፖች ነው። ጳውሎስ እንደዚህ አለ፣ ክርስቶስ ተከፍሏልን? ሲሰጣችሁ የጳውሎስ መንፈስ፣ የጴጥሮስ መንፈስ፣ የአጵሎስ መንፈስ እየተባለው ነው የተሰጣችሁና የዳናችሁት። የተከፋፈለ ነው። ክርስቶስ የተከፈለ ነው እንዴ? ሲሞትላችሁ ተከፍሎ ተከፍሎ ነው እንዴ የሞተው? ለእንትን አንድ ጊዜ ለእንትን አንድ ጊዜ ነው። ክርስቶስ አልተከፈለም። አንደኛ። ሁለተኛ ጳውሎስ ስለ እናንተ ተሰቀለ ወይስ በጳውሎስም ተጠመቃችሁ ይላቸውና ይዘጋዋል። መጨረሻው ላይ 3:22 ላይ ዘግቶት ይቆማል። ምንድን ነው የሚለው? ጳውሎስ ቢሆን አጵሎስ ቢሆን ኬፋ ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣው ቢሆን ሁሉ የማን ነው? አገልጋይ የተባለ ሁሉ ቅድም ዘማሪዎች እንዳለው የኔ ናቸው፣ የኛ ናቸው። ክብር ለኢየሱስ ይሁን። የሁላችን ናቸው። አገልጋዮች የኛ ናቸው። ክብር ለኢየሱስ ይሁን። ስንቶች? ሁሉም። መጽሐፍ እንደዚህ ነው የሚለው፣ እናንተ ደግሞ የማን ናችሁ? የክርስቶስ ናችሁ። ክርስቶስ ደግሞ የማን ነው? የእግዚአብሔር ነው። ስለዚህ በመካከላችሁ ላለው ክርክርና ጥል ምክንያቱ አንድ ነገር ነው። እግዚአብሔር ቤተ መቅደስ እንደሆናችሁ እወቁ። አንዱ እግዚአብሔር በመካከላችሁ ያደረው የማንም አይደላችሁ፣ ራሳችሁን ለማንም አትስጡ እያለ ነው። እግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲህ የሚኖረባችሁ አታውቁምን? ያውም እናንተ ናችሁ ይላል። እንግዲህ ጳውሎስ በቆሮንቶስ ላለች ቤተ ክርስቲያን ለክርክር መልስ፣ ለመከፋፈል፣ ለማንነት በፈቃደኝነት ራስን ስለመስጠት የመለሰላቸው መልስ አንድ መልስ ነው። እግዚአብሔር ቤተ መቅደስ ናችሁ። ምንም ነገር ሌላ ነገር አያስፈልገውም። እወቁ፣ ዓይናችሁ ይብራ፣ እወቁ። ማንነታችሁ ሲገባችሁ የእግዚአብሔር ቤተ መቅደስ ናችሁ። የጳውሎስ አይደላችሁም፣ የጴጥሮስ አይደላችሁም፣ የአጵሎስ አይደላችሁም። የተከፈለ ማንነት የለም። አንዱ የከፈለው በቀራንዮ መስቀል የሱ ናችሁ። ክብር ለኢየሱስ ይሁን። እንግዲህ በጣም ትልቁ ነገር ይሄ ነው። ለእኛና ለአይሁድ ወይ ለእኛና ለእስራኤላዊ ወይ ለእኛና ለነሱ ይሄ ነገር በጣም ሰማይና ምድር የሆነ ነገር ነው። ማለት ልዩነቱ ይገባቸዋል። እንግዲያውስ ወደዚህ ተጠርታችሁ እያለ፣ እንግዲያውስ ወደዚህ ከፍ ወዳለው ነገር ተነግሯችሁ እያለ እንዴት ነው ወደ ሰውነት የወረዳችሁት? እንደዛ አይደለ? እንደዚህ ነው የሚለው። እንደው እንግዲያውስ እንደዚህ ብትሉ ሰው መሆናችሁ አይደለም። በቃ ሰው ሆናችሁ እኮ የጳውሎስ ከሆናችሁ ሰው ሆናችሁ፣ መንፈሳዊ ሰው፣ የዳነ ሰው፣ የእግዚአብሔር መንፈስ ያለበት ሰው ሳይሆን normally ሰው መሆናችሁ፣ ሰው ብቻ ናችሁ። ስለዚህ አስቡት እንጂ ምንድን ነው የምታስቡት? በአንደኛ ደረጃ ቤተ መቅደስ ናችሁ ሲላችሁ አይሁዶች ቤተ መቅደስን እንዴት ነው የሚረዱት? አይሁድ ቤተ መቅደስ ምንድን ነው ትርጉሙ ለነሱ? የመጀመሪያውን ስታዩ የሰለሞን ቤተ መቅደስ አብርሃም ልጁን ሊሰዋበት ይዞት የመጣውን ሞሪያም ሲያሳየው እግዚአብሔር በዛ ብቻ ቦታ የሚፈልገውን ነገር እግዚአብሔር እንዲቀርብለት የሚፈልገው አንድ ቦታ ላይ ብቻ ነው።
በሁለተኛ ደረጃ ኢየሩሳሌም ሲገባ ዳዊት ታቦቱን ይዞ ሲገባ አምልኮ የጀመረበት ቦታ ነው። በሶስተኛ ደረጃ ዳዊት እንቅልፉን ተኝቶ እግዚአብሔር በድንኳን እየኖረ እኔ በተሸለመ ቤት ውስጥ አልኖርም፣ ቤት ተነስቼ ልስራለት ለዚህ ለእግዚአብሔር መንፈስ ብሎ ሲል እግዚአብሔር አንተ አትሰራልኝም፣ ደም በእጅ አለ፣ ልጅ ከአንተ የተወለደው ሰለሞን እሱ የእረፍት ሰው ነው፣ ድንኳን ይሰራልኛል፣ ቤተ መቅደሱን ይሰራል አለ። ዳዊትም ልጄ ሰለሞን ሆይ ሰው ሁን ብሎ ቤተ መቅደስ እንዲሰራ አሳልፎ ሰጠው። ትልቁ ቤተ መቅደስ በምድር ላይ ተገነባ። ማን የሚያድርበት? እግዚአብሔር የሚያድርበት። አዎ በዘጸአት የባለው አለ፣ በመካከላችሁ አድር ዘንድ ድንኳን ስሩልኝ ብሎ እግዚአብሔር በምድረ በዳ በድንኳን እየመጣ ነበረ። አሁን ግን በዚህ በሞሪያ ላይ ግን የተተከለ የተቀመጠ ነው። ብዙ አማልክቶች አሉ፣ ብዙ ቤተ መቅደሶች አሉ። ለአይሁድ ግን አንድ ቤተ መቅደስ ብቻ በምድር ላይ አለች። ሰው እግዚአብሔርን ሲፈልግ ወደ ቤተ መቅደስ ይሄዳል። ሰው እግዚአብሔርን ሲፈልግ ቤተ መቅደስ ሄዶ መስዋዕትን ይሰዋል። ሰው እግዚአብሔርን ሲፈልግ ቤተ መቅደሱን ያስበዋል። አምላካችን እግዚአብሔር በመካከላችን አለ። እስራኤል በጣም ይኮራሉ። ከሰው ሁሉ የተለየነን ምክንያቱ ሲባሉ ቤተ መቅደሱ እኛ ጋር ነው። ከሰው ሁሉ የተለየነን ምክንያቱም የእግዚአብሔር መንፈስ ወዶ የሚወርድበት ቦታ አለ። ከሰው ሁሉ የተለየነን ምክንያቱም እግዚአብሔር የኛ ብቻ አምላክ ነው። ስለዚህ በምድር ሁሉ አሜሪካ ብትሏቸው አይደንቋቸውም። አረብ ሀገር ብትሏቸው ወርቅ የሞላበት አይደንቃቸውም። ምንም ምድር ብትሏቸው አይደንቃቸውም። ምክንያቱም እግዚአብሔር አምላክ የመረጠው እዛው ድንጋዩ ቦታ ላይ እግዚአብሔር የሚገኘው እዛ ነው ብለው ስለሚያስቡ። አይገርምም? በታሪክ እንኳን እንደዚህ አንዳንድ ቦታ እዛ እስራኤል ኢየሱስ ክርስቶስ በዛ ምዕራፍ ላይ ማለት መስቀሉን ተሸክሞ በሄደበት መንገድ ላይ እየወደቀ እየተነሳ ምዕራፍ 1 የወደቀበት ቦታ እንደዚህ እንደዚህ፣ ምዕራፍ 2 የወደቀበት፣ 3 የቀራንዮ የቀሬናው ስምዖን መስቀል የተቀበለበት እያሉ እስከ 14ኛው ድረስ አለ። ያን 2 3 እያለ እና አንዱ ቦታ ላይ ኢየሱስ መስቀሉን ተሸክሞ ሲወድቅ ሊወድቅ ሲል የነካው ድንጋይ ተብሎ ሰው ሁሉ እየመጣ ፎቶ እዛ ጋር ሲደርስ ምንድነው ሲል ኢየሱስ የነካው ቦታ ድንጋዩ እንኳን ኢየሱስ ነካው ተብሎ ክብር አግኝቶ የአሜሪካ ዋይት ሃውሱ ጋር ሳይሆን ድንጋዩ ጋር የዓለም ሕዝብ ሁሉ እየሄደ ድንጋዩ ጋር እየሄደ እየተደገፈ ፎቶ ይነሳል። አንተና እኔ ከድንጋዩ እንበልጣለን። ኢየሱስ በመንፈሱ በእኛ አድሯል። ክብር ለኢየሱስ ይሁን። መጥቶ አደረ። በአዲስ ኪዳን እኮ እንዲህ ናችሁ ነው የሚለው እኮ። አንድ ምሳሌ ልናገር ካላበዛሁት። በዛን ጊዜ የነበረው ገንዘብ ማለት ነው ዲናር፣ አስታቴር እና ገንዘቦችን የነሐሱን ገንዘብ ወይም የብር ገንዘብ እንደኛ ሀገር እንዳሁኑ ዘመን ዶላሩን ምናምኑን እያልን እንደምንለው በዛም ጊዜ የነበሩ ዋጋ ያላቸው ገንዘቦች በሄሮድስ ቤት የሚሰሩ ገንዘቦች ሰዎች ባለስልጣኖች ገንዘብ ይሰራሉ። ስለዚህ በሄሮድስ ቤት የሚሰራው ገንዘብ ውድ ነው፣ እንደ ዛሬው ዶላር ማለት ነው። በታችኛው አለቆቻቸው ደግሞ የሚሰራው ገንዘብ ደግሞ ዋጋው መካከለኛ ነው። በደሃው ደግሞ የሚሰራው penny አለ። ዝም ብሎ ተራ ለገበያ ለሽንኩርት ለምናምን የሚገበያዩበት የደሃው ህብረተሰብ common የሆነ ህብረተሰብ የያዘው ሳንቲም ነው፣ ዝም ብሎ ያለን። ስለዚህ ኢየሱስ ምሳሌ ሲሰጥ እንደዚህ አለ። ሁለት ወፎች በአንድ penny ይገዛ የለምን? በማይረባው በዛ በውዱ አይደለም፣ በመካከለኛው አይደለም፣ በዚህ በማይረባው ሳንቲም ድሆች በሚገበያዩበት ወፍ ይገዛ የለ? አዎ ሲሉት፣ እንግዲያውስ ለነዚህ ለማይረቡ ዋጋ ላልተሰጣቸው የሚያስብ ከሆነ እናንተማ ሃሌሉያ እንዴት አያስብላቸው? ዋጋ ለሌላቸው ለነዚህ value ዋጋው ሳንቲሙ ዜሮ በሆነ እንኳን የሚገዙትን የሰማይ አምላክ ይመግባቸዋል፣ ያያቸዋል፣ ይመለከታቸዋል። አይዘሩም፣ አያጭዱም፣ ግን ጠግበው ይውላሉ። እንግዲህ እግዚአብሔር ከዚህ በላይ እንዴት አያስባችሁ? ዋጋችን ክርስቶስ ነው። ስለዚህ ሰማይና ምድር የሚገናኝበት ቦታ፣ እግዚአብሔር የሚገለጥበት ቦታ፣ ከሌላው ሕዝብ የተለዩበት ቦታ አንድ መቅደስ ብቻ እንዳላቸው አይሁድ ስለሚገባው በዚህ መቅደስ ላይ ትንሽ እንኳን negative ነገር የሚናገር ቢኖር ይሞታል። አይሁድ ይጋደላሉ አይሁድ። ስለዚህ ኤርሚያስ ጀግናው እንደዚህ አለ። ሰው አካሄዱ የሆነ የሆነ ነው። አሁን እንደምናየው ማለት ነው። በዘመኑ ሁሉ እንደምናየው ነው። በጌታ ነኝ ብሎ የምትደነግጡበት ማለት ነው። እየዘመረ በኋላ ስታገኙት የሚያስደነግጠው ማለት ነው። ልክ እንደዛ ሆኗል ህዝቡ። እግዚአብሔር በመካከላቸው እያደረ፣ መንፈሱ በመካከላቸው እያደረ፣ መቅደሱ እዛ እያለ ህዝቡ በቃ አካሄዱ ሌላ ነው። የኛ ሰማሪ አይደለንም እባክህ፣ እዚህ እግዚአብሔር መካከላችን ነው። የፈለጉትን ያደርጉና ይነግዱና ይሸቅጡና በቤተ መቅደሱ ይጫወቱና ቤተ መቅደሱ ላይ የፈለጉትን ነገር ያደርጉና ኧረ አይገባም ሲባሉ አንዴ አይሁድ ነኝ እኮ እኔ፣ እንዴ እግዚአብሔር እኮ የመረጠው ህዝብ ነው እኮ፣ መቅደሱ እኛ ሰፈር ነው እኮ፣ እንዴ ተው እንጂ እዛው ነው እኮ ያደግኩት፣ አጥሩ ጋር እንደውም ጠጋ ብዬ ነው ያደግኩት፣ ተው እንጂ አትቀልድ። እግዚአብሔር ዘሎ እግዚአብሔር ቀድሞ ነው የሚቀስፍህ። አንዳንድ ደፋር ነቢያት አሉ አይደል? አሁን የተቀባውን አትንካ። የተቀቡ ማለት እኮ ማለት እሱ ሁላችንም ተቀብተናል by the way። ምክንያቱም ከቅዱሱ ቅባት ምን ብላችኋል? ትፈራላችሁ፣ ተካፍላችኋል። እና ያልተቀባ ሰው በዚህ ውስጥ የለም። ምክንያቱም ቅዱሱን ቅባት ምን አድርጎናል? አካፍሎናል። ስለዚህ እሱ እያለው በባሪያዎቼ አመፅን በሚያደርጉ ክፋትን በሚያደርጉ በነዛ ላይ ያን ጊዜ ተናግሯልና አሁን ግን እያለ ያለው እንደፈለጉ እያደረጉ ልትነኳቸው ስትሉ እንደ የተቀባ አይነካም። እንደዚህ የሚል አይደለም መጽሐፉ የሚለው፣ የተቀባ አይደለም። ታቦቱ በዓይናቸው ፊት ጥርግ ብሎ ወደ ፍልስጤም ሄዷል። ጥርግ ብሎ ቤተ መቅደሱ አፈር ውስጥ ገብቶ ድንጋዩን በመንገድ ላይ ያገኙት ይላል እኮ። በጣም ሰቆቃወ ኤርምያስ እኮ ያስለቅሳል ስታዩት። የወገኔ ሴቶች ልጆች ወደቁ፣ ተወግተው ሞቱ። ምን ነው በምድረ በዳ ሰው ቤት በሰጠኝ፣ ራሴ የውሃ ማሰሮ በሆነልኝ፣ ዓይኔ ደግሞ የእንባ ምንጭ በሆነና ስለ ወገኔ ሴት ልጆች ተወግተው ስለወደቁት ባለቀስኩ አለ። አልቃሻ ነው የሚባለው ኤርምያስ ከነስሙ አልቃሻው ነብይ ነው። የሚኮራ አይደለም ልላችሁ ነው። ዋስትና አይደለም ልላችሁ ነው። እንደፈለጉ የሚኖርበት ነው አይደለም እኮ። ጥል፣ ክርክር፣ አድመኝነት ቢኖር አለ ያዕቆብ፣ ይሄ በጣም proud የሚያደርግ አይደለም። ልንገራችሁ፣ የአጋንንት ብቻ አላለም። የመጀመሪያ ደረጃ ጥል፣ ክርክር፣ አድመኝነት፣ መለያየት፣ group በመካከላችሁ ቢኖር ይሄ አንድ አለ የምድር ነው አለና ጀመረ። የምድር ማለት አጋንንት ነው አይደለም። ከዛ ሲባል የስጋ ነው አለ። ማለት በፍላጎት ነው የምትጣለው፣ በፍላጎት ነው የምትከራከር፣ በፍላጎት ነው የምትጨቃጨቀው ማለት ነው። ሶስተኛ ግን የአጋንንት ነው አለ። Holy Spirit በቃ የእግዚአብሔርን መንፈስ respect አደርገዋለሁ። አናደኸኛ፣ የእግዚአብሔርን መንፈስ respect አደርጋለሁ። አዎ ተጎድቻለሁ፣ ግን የእግዚአብሔርን መንፈስ respect አደርጋለሁ። አዎ ተገፍትሬያለሁ፣ የእግዚአብሔርን መንፈስ respect አደርጋለሁ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ምርር ብላችሁ አታሳዝኑ። ኤፌሶን ምዕራፍ 4 ቁጥር 30። ምክንያቱም እግዚአብሔር መንፈስ አለበት። ስለዚህ ጳውሎስ እየነገራቸው ያለው በጣም በጣም የሚገርም ነገር ነው የሚነግራቸው። ቤት ጉባኤ ውስጥ ላለው ብጥብጥ እንደዚህ አይደለም ያላቸው። እንደው በቃ በጣም በኃይል ተቃወሙና ጸልዩ ሳይሆን ያላቸው ተቃውሞ መጸለይ በትክክል በመገለጥ እግዚአብሔር የገለጠልን ነገር ተቃውመን የዲያብሎስን ስራ እናፈርሳለን። ግን እግዚአብሔር በእውቀት የገለጠውን ደግሞ እሱን በትክክል በመታዘዝ ነው የምናሸንፈው። ክርስቶስ ኢየሱስም ስራው ይፈርሳል። ከዛ ደግሞ ክርክሩን ደግሞ በመግባባት እንፈተዋለን። የእግዚአብሔር መንፈስ ስለተቀበልን በትህትናና በየዋህነት ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል የእግዚአብሔር መንፈስ እንዳለብን አውቀን respect ተደራርገን እናወራለን። ስለዚህ አየት አይደል በመቅደሱ ላይ መናገር ማንም ደፍሮ አይናገርም መቅደሱ ላይ። ስለዚህ ኤርሚያስ እንዲህ እያለ መጣ። እግዚአብሔር እንዲህ አለኝ አለ። አንዳንድ ሰው አለ ጥሩ ጥሩ ብቻ እንዲነገረው የሚፈልግ፣ ጥሩ ጥሩውን ብቻ አውሩ። የሆነ ልክ ትክክለኛ ያለው ነገር ሲጀምሩ ያን ጊዜ ይቆማል። ሁሌ መልካም ነገር እንዲነገረው የሚፈልጉ። ከዛ እንደዚህ አለ፣ ይህንን ቤት፣ የትኛው ቤት? ይሄ መቅደሱ፣ ይሄ ከህዝቡ የተለያችሁበት፣ ይሄ የኮራችሁበት፣ ይሄ የነገዳችሁበት፣ ይሄ ያሸበቀ ካለኛ ሰው ያለም ያላችሁበት፣ ይሄ እኔ ብቻ ያላችሁበትን ይሄንን መቅደስ አለኝ እግዚአብሔር ምን ሴሎ አደርገዋለሁ። ሴሎ ማለት እኮ ያስደነግጣል። ሴሎ ማለት በሌላ ቋንቋ አፍኒንና ፊንሐስ የኤሊ ልጆች በታቦቱ ላይ እየቀለዱ እየተጫወቱ ቅዱስ ቁርባን ሲመጣ እየዘለሉ እየበሉ በቃ ስርዓቱ ቤቱን ብልሽሽት ሲያደርጉት እግዚአብሔር ለፍልስጤም ታቦቱን አስማርኳልና እግዚአብሔር ነገረኝ አለ ኤርምያስ ተነስቶ። ምን ነገረ? እንደ ሴሎ አደርገዋለሁኝ አለ ሲል ይሄማ በእግዚአብሔር መቅደስ ላይ ተናግሯልና ይገደላል አሉ። ሰው ጥንካሬ ለምንድን ነው ዳዊት እንደ ልቤ የተባለው? ስለማይሰራ፣ ስለማይሳሳት፣ ስለማጠፋ አይደለም። ዳዊት ትክክል አይደለም ሲባል ከሰውየው ጋር ሳይሆን ጉዳዩ ከእግዚአብሔር ጋር ነው ጉዳዩ። ዳዊትን በምሳሌ ነገረው።
አይደል? ነብዩ ናታን መጣና እባክህ አንድ ሰው ነበረ፣ በጣም ድሃ ሰው ነው። አንድ ጠቦት ነበረችው። ያችን ጠቦት ያበላል፣ ያጠጣል፣ ከአፉ ሁሉ ይመግባታል። አንድ ቀን እንግዳ ቢመጣበት ጊዜ ባለጠጋ የሆነው ጎረቤቱ ያችን ጠቦቷን ወሰደና አረደበት። እንዴት አድርጎ ወሰደ? በቃ አረደና በላ፣ ጋበዘበት ሲለው ይሄ ሰውማ መሞት ይገባዋል አለና ንጉሥ ዳዊት ብድግ አለ። Okay፣ አሁን ይሄንን የምፈልገው አለና ናታን የዛሬ ነብይ ቢሆን ይፈራል። እንግዲያውስ ንጉሥ ሆይ አንተ ራስህ ይሄኛው ሰውዬ እንዴት አንድ ሚስት ነበረው ኦርዮን። ያችን ሚስት መዓት ሲኖርህ የፈለግከውን ማድረግ ስትችል አንድ ሚስቱን ይሰበት የተቀመጠበት ቦታ በጣም የሚገርም ነው። እንትኑ ወጥቶ ማያይበት ቦታ የለም። ይሄ ቦታ ነው ዳዊት ወጥቶ ወደ ታች ሲመለከት። አንዳንድ ጊዜ ስራ ስንፈታ እኮ መዓት ነገር ነው የሚሆነውና ስራ ፈቶ ሰዎችን ወደ ጦርነት ልኮ እሱ በመቅደስ ላይ በእንትኑ ላይ አይደል በዛ በ tower ኡ ላይ ሲንፋስ ልቀበል ሲል የምትታጠበው ሴትዮዋ ወደ ቤት ያምጡ ስልጣን አለዋ አስመጣ የፈለገውን አድርጎ ሸኘ። ያ ሰውዬ ክፋቱን ለመደበቅ ደግሞ አመጣና ኦሪዮንን አመጣና ኦሪዮን ሆይ እንዴት ነው ጦርነቱ? ጦርነቱ ጥሩ ነው ጌታዬ፣ እንዲህ ውጊያው እንዴት ነው? በል እንግዲህ ጠጣችንና እስቲ ደስ ይበል፣ ሚስትም ናፍቃለች አይደል? ወደ ቤት ሂድና ተኛ፣ ተዝናና፣ ተጫወት፣ ችንም ጠጣት ብሎ አጠጣው ይላል። ይሄ ሰውዬ በጣም የሚገርም ነው እኮ ከንጉሱ በላይ ነው እኮ ከዳዊት በላይ ነው ልቡ። ከዛ ጠጣና እዛው አደረ ይላል፣ አልሄደም። ዳዊት ግን ያሰበው ይሄ ሰውዬ ጠጥቶ ከሄደ ከሚስቱ ጋር ካደረ ልጁ የማን ነው? አያችሁ፣ ልጁን የራሱ ያልወለደውን ልጅ እኮ ሊያስወልደው ነው ሰውየውን። ሰውየው እዚሁ አደረ፣ አልሄደም። በሁለተኛ ቀን ደገመለት፣ አልሄደም። አይ ይሄ ሰውዬ አምርሯል አለና ደብዳቤ በእጁ ሰጠና ይሄ ያኔ ማን ነው ኢዮአብ ነው ለጦር መሪው ይሄንን ሰውዬ ኦሪዮን ሲመጣ ይላል ደብዳቤው ወደ ፊት ለፊት አድርገው ላስመታው፣ ሲሞት ሊገላገል ነው እኮ። አየ ታማኙ ኦሪዮን እየሮጠ እየሮጠ ሄደ ወደ ጦርነት። ጌታዬ ሆይ ታቦቱ በውጪ፣ ጦርነት በውጪ፣ ወገኖች በውጪ ሆኜ እንዴት ተኛለሁ ከሚስቴ ጋር አላደርገውም። ጾም ነው። አያችሁ ትክክለኛ ጾም እዛ ሄደና ሰጠው። ሰውየውም እንደተባለ ወሰደና ፊት ለፊት አድርገው በጦርነት መሃል ሞተ። ከዛ በኋላ መልእክተኛ ላከ ዳዊት ጋር። ዳዊት እንዴት ነው ጦርነቱ አለ። ጦርነቱ መልካም ነው ባሪያ እንትንሳ ኦሪዮን ሲል አይ ጌታዬ ታውቃለህ፣ ሰይፍ አንደኛውን አንደኛውን ይበላል፣ በመካከላቸው ወደዛ ሲል በላው ሲለው ተገላገሉ አለና ዳዊት አያችሁ ሰላም አለ። ሚስቱን አመጣ። ሲኖር አንድ አያችሁ አንድ ነው የገደለው አይደል? ዳዊት ግን አራት ልጅ ከቤቱ አጣ። ንፋስን ትዘራለህ፣ አውሎ ንፋስ ምን ታደርጋለህ ይላል መጽሐፍ። ንፋስ ነው የሚዘራው፣ ግን ምንድን ነው የሚመጣው? አውሎ ንፋስ ነው። ያ ልጅ ሞተ ትንሽ ቆይቶ፣ ከዛ በኋላ አቤሴሎም ሞተ። ከዛ በኋላ ከዛ እያለ አምኖን ቀጠለ እኮ ቤቱ አይደል አራት ልጅ እስኪወጣ ድረስ። ስለዚህ እነዚህ ሰዎችም ተነሱ፣ እግዚአብሔር ከኛ ጋር ነው፣ ሚነካን የለም። ኤርሚያስ እንደፋሃለን፣ በቤት ውስጥ እንደፈለግን እንሆናለን፣ እንደፋሃለን አሉት። ትደፉኛላችሁ። እንደውም ቃል በቃል እንደዚህ ነው የሚለው፣ ንጹሑን ሰው ትገሉታላችሁ፣ ፍርድ ግን ከእናንተ ይቀድማል። ማለት እኔን መድፈን ትችላላችሁ፣ አፌን መዝጋት ትችላላችሁ፣ መግደል ትችላላችሁ፣ ጉድጓድ መክተት መብታችሁ ነው። የሰላም የሰራዊቱን ጌታ እግዚአብሔርን አትችሉትም። መመለሱ አሁን እንደዚህ ጥቅስ ምናምን በእውነት እግዚአብሔር አንዳንድ ጊዜ ለልባችን ሲናገር just go down ማለት ዝም ብለን እንፈራፋል በፊቱ እንደ ሞኝ በቃ እግዚአብሔር ማረኝ እንበል። ይህንን እግዚአብሔር በክርስቶስ ኢየሱስ ያብዛልን። ማለት የሆነ ክርክር ምናምን ግን ልባችን እግዚአብሔር ወይ ምን አይነት አምላክ በቃ ድምፅህን ሰማሁ just get down። ስለዚህ እምቢ ያሉ ሰዎች ግን የሚገርማችሁ ነገር አልቆዩም። ወዲያውኑ ይላል ከባቢሎን አሶር ሰማሪያ በአሦራውያን መታ ስትወረርና ስትከበብና ስትዘረፍ ኩራት አለ። እኛ እኮ አሶር አይደለንም፣ እኛ እኮ ሰማሪያ ላይ የተቀመጥን ሰዎች አይደለንም። ማንም መጥቶ እንደፈለገ ጠርጎን የሚሄድ እኛ ይሁዳ ነን፣ ቤተ መቅደስ ያለን ሰዎች እስቲ ጫፋችን ይነካ ብለው ሲቀመጡ የባቢሎን ንጉሥ መጣ። ጥርግ አድርጎ እነሱን ወሰደ። ጥርግ አድርጎ ደግሞ መቅደሱን አፈረሰው። ለካስ እግዚአብሔር ስም ብቻ ሳይሆን ሕይወትና መኖርም ጭምር ነው። ስሙን መያዝ ብቻ አይደለም። የእግዚአብሔር መንፈስ አለብን ማለት ሳይሆን የእግዚአብሔር መንፈስ እንዳለብን ሰዎች እንድንኖር እግዚአብሔር ይፈልጋል። በእውነት ይሄ እግዚአብሔር በደንብ እየሰማ ነው ከሆነ ልብ እንድንል እንዲነግረን እንድንፈወስ የሩቁን ዘመን አሁን ምንም አሁን በዚህ እድሜ ላይ ቆመን ምንም ብዙም የሚያጓጓ ነገር ማለት ምንም የእግዚአብሔር የማይለውም ብሎ ለመኖር እግዚአብሔር የማይለው ብሎ በጣም ጭብጨባ ለማስጨብጨብ፣ እግዚአብሔር የማይለውን ነገር ብሎ ደስ ለመሰኘት፣ ለመከበብ ምናምን እሱ በቃ ልጅ እያለ እንደ ልጅ እናስብ ነበር ይላል። አሁን ግን እግዚአብሔር የሚለውን ነገር ለማለት እግዚአብሔር እንድንጨክን በኢየሱስ ስም እግዚአብሔር ይርዳል። አይዛቲስ ብድራታችን እሱ ስለሆነ በእውነት የምንጠቅማችሁም እሱን ሲሆን ነው። ማለት አብረንም መኖር የምንችለው እሱ ሲሆን ነው። መንፈሱ ሲገባን የእግዚአብሔር ቤተ መቅደስ እንደሆነ ሲገባን ነው ሰላም በመካከላችን የሚበዛው። ከዛ ሰዎች እግዚአብሔር ወዴት ነው ሲሉ እግዚአብሔር በእንትና ውስጥ አለ ብለው ይመጣሉ። እስቲ ክብር ለኢየሱስ ይሁን። Really እግዚአብሔርን ያያሉ። እስቲ challenge ላድርጋችሁ፣ እኔ ውስጥ ያያሉ። እኔ ውስጥ እግዚአብሔርን ታዩታላችሁ። እናንተ ውስጥ እግዚአብሔርን ሰዎች ያዩታል። እስክትነግሩ ነው እስክትናገሩ ነው ወይስ እግዚአብሔር ራሱ ይታያል? በፋርስ ዘመነ መንግስት የቂሮስን መንፈስ አነሳሳ እግዚአብሔር። በሁለተኛ ላይ በነዘሩባቤል ቤተ መቅደሱ እንዲሰራ ካህኑ እንደገና ቤተ መቅደሱ ኢያሱ መጽሐፍ እንደሚነግረን ሁለተኛ መቅደሱን ሊሰሩ ሲመጡ አይሁድ ያለ መቅደስና ያለ እግዚአብሔር ሕልውና መኖር አይችልም። ልክ ተመልሰው ሲመጡ በዘሩባቤል የመጀመሪያውን የዳስ በዓል አከበሩና በሁለተኛውም ዓመት መቅደሱን መስራት ጀመሩ። በእውነት ያለ እግዚአብሔር በክርስቶስ ኢየሱስም ያለ መንፈስ ቅዱስና ያለ ሕልውናው መኖር እንዳንችል እግዚአብሔር ይርዳን። በቃ አልጸለይኩም፣ እግዚአብሔርን አላገኘሁም እንጂ ምንራበው ምንጠባ አንድ መዝሙር አለ፣ ተንሰፍስፌ ነው አገለግል ተንሰፍስፌ። እውነት ነው፣ የሚያንሰፈስፈን ብዙ ነገር አለ አይደል? እግዚአብሔር በዚህ ዘመን የሚያንሰፈስፈን የእግዚአብሔር ነገር ይሁንልን። እንሰፈሰፋለሁ ምን ላገለግልህ፣ እንሰፈሰፋለሁ ምን ልጸልይ፣ እንሰፈስፋለሁ ለምን አንተ ልይዝህ፣ ሌላ ቃል ላውቅ፣ መገለጥህን ላውቅ፣ ያንተን ነገር ልጨምር እንሰፈሰፋለሁ። ጌታ ይርዳን። አሜን። እግዚአብሔር የሆነ ጥጋባችንን ቅምት አድርጎ ረሃብ ይጨምርበት። ስለዚህ ሁለተኛው ቤተ መቅደስ ከተሰራ በኋላ ቶሎ ጨርሰዋል። የሁለተኛው ቤተ መቅደስ ተሰርቶ ሲያልቅ በተለይ 20 ዓመት ከ20 ዓመት በላይ አይደለም፣ የመጀመሪያው ከተሰራ በኋላ እንደ መጀመሪያው እንደ ሰለሞን ቤተ መቅደስ በጣም ያማረ አይደለም። በዓይኑ ፊት ሲታይ በጣም የኮሰሰ ቤተ መቅደስ ነው። ግን በኋላ ሄሮድስ ህዝቡ የእግዚአብሔርን ቤተ መቅደስ እንደሚወድ፣ አይሁድ ቤተ መቅደሱ ከታደሰለት ጸጥ ብሎ እንደሚገዛ ሁኔታቸውን ሲያይ እንደውም የበለጠ በሄሮድስ ዘመን ቤተ መቅደሱ ተስፋፍቶ የሄሮድስ ቤተ መቅደስ እስከ መባል ደረሰ። የእግዚአብሔር አይደለም፣ የሄሮድስ ቤተ መቅደስ እስኪባል ድረስ የስብሰባው አዳራሽ የኢየሩሳሌምን 1/4 እስኪሸፍን ድረስ ቤተ መቅደሱን አሰርቶ ያ ቤተ መቅደስ የቤተ መቅደሱ ቁልፍ ያዢ በዛሬ ዘመን ልንገምተው የማንችል ሀብታም ማለት ነው። የቤተ መቅደሱ የውስጥ በር ከፋች ዛሬ ልንገምተው የማንችለው ሀብታም ማለት ነው። ስለዚህ በዛ ውስጥ ዘቀጡና ሰዎቹ የት ቦታ ነው የምትፈልገው? እኔ እርግብ አለኝ፣ እርግቤ በደንብ እንዲሸጥ በጣም ነው የምፈልገው። ስንት ትሰጠኛለህ? እኔ እንደው የፈለግከውን እሰጥሃለሁ። ወስዶ መስዋዕት የሚሰዋበት አካባቢ ወስዶ ግንባር ቦታ እያመጣ ምኖቹን እርግቦቹን፣ ከዛስ ደግሞ ገንዘብ መዘርዘር ፈልጌ ሰው እየተጋፋ ውጭ አስቸገረኝ። ካህኑ ጋር እኮ ሄዶ ነው። ካህኑ ታዲያ የት ይሻልሃል? ቆይ ጥሩ ቦታ አለች ግን ትከፍላለህ። የፈለግከውን ጠረጴዛህን ይዘና የት ቤተ መቅደስ ውስጥ ሞላ። ቤተ መቅደሱ ምኑን በቃ ሲታይ ቤተ መቅደሱ ተለወጠ። የማን ቤተ መቅደስ? የእግዚአብሔር ቤተ መቅደስ፣ የእግዚአብሔር መንግስት የሚገኝበት፣ የእግዚአብሔር ሕልውና የሚገኝበት። አያችሁ፣ በባቢሎን ሲወረሱ ደንግጠው ነበረ። መቅደሱን ወዲያው ሰሩት። ግን አሁንም ደግሞ እንደገና ያንን ኑሮ ጀመሩ። ስለዚህ እንትን አሉት ሞላ። ስለዚህ ኢየሱስ መጣና እንደዚህ አለ። ሲያየው መጽሐፉን እኮ ሊከፍት ነው የመጣው። የአባቱ ቤት ነው፣ የአባቴ ቤት የቤት ቅናት ይበላኛል አይደል? መጥቶ ሲያየው እንዴ ይሄ ነው እንዴ? አንዳንድ ጊዜ ጳውሎስ ቢነሳ በዚህ ዘመን አላልኩም የሚላቸው ማለት ነገሮች አሉ። ጳውሎስ እንዳለው ያለ ስንል አላልኩም እንዳታጣሉኝ ከእግዚአብሔር ጋር ደነገጠ። ስለዚህ ገባና ቤቴ የጸሎት ቤት ይባላል። ይሄ ሳንቲም አያስፈልግም አይደለም፣ ቦታው ውጭ ይዛል። በመስዋዕቱ ምናምን ለመስዋዕት እኮ ይመጣል እኮ። አይ ሰይጣን የሚያታልለን ምን ችግር አለው? እዛ ጋም ሰዋው እዚህ ጋም ሰዋው ለጌታ አይደል? ቀረብ አድርግለት ወደ መቅደሱ ጋር ምን ችግር አለ? ሁሉም በስርዓትና በቦታ አስወጣ፣ ገለባበጠው። ከዛ ጀመሩ ደስ ያሉ። ይህንን በምን ስልጣን ማን ስልጣን ሰጥቶህ ነው?
አሉት። ጀመሩ። እኔ ልንገራችሁ፣ ህይወታችሁን መጠበቅ ስትጀምሩ፣ ከእግዚአብሔር ጋር ቃል ኪዳን ስታደርጉ፣ no በምትሉት ጊዜ no ስትሉ ጓደኛችሁ ነው የሚለያችሁ፣ አጠገባችሁ ያለ ሰው። አያችሁ፣ ይሄ በሰይጣን ምናምን እናታሉ ሳይሆን just look after ማለት አልፈልግም ውስጤ እንትን እንዲገባ ወሬ ሊሆን ይችላል። የማይረባ ነገር መቅደስ ውስጥ ሊያራግፍ ሲመጣ አልሰማም። እስቲ አሜን ነው ወይ? እንዲህ ነው እኮ። ዛሬ ሳንቲም እኮ አይገባም። ዛሬ የሆነ በግ አይመጣም። ዛሬ ምናምን አይመጣም። አልሰማህም እንዴ? አልሰማሁም። ዛሬ ለመስማትና ለማውራት ነው። ይሄ ዘመን ከመቼውም ጊዜ በለጠ የማውራት ጊዜ አይደል እንዴ? ልትመክሩ ሄዳችሁ እኮ ተመክራችሁ የምትመጡበት ነው። በቃ በጣም ጊዜ ፈልጌ ምናምን ብሎ ሰው ቀጥሮኝ እኔ አዳምጬ ተመልሻለሁ ማለት በጣም ፈልጌ ምናምን ላናግር ምናምን አናግሬ ምን ብዬ ምንም ሳልናገር ማለት ይናገራል ሰው፣ ያወራል ሰው፣ ሰባኪ ማዕት አለ። እስቲ ዝም እንድንል እግዚአብሔር ይርዳል። ዝጉ፣ ቁጭ በሉ። መቅደስ ውስጥ ያለውን ጥርግ አድርጉና አውጡ። ቅናት ቢሆን፣ ክርክር ቢሆን፣ አድመኝነት ቢሆን፣ መለያየት ቢሆን፣ የሆነ ነገር የከበደባችሁ የተጎዳችሁት ለምን አይሆንም? ሲፈልግ ጥርግ አድርጉትና ጌታ ሆይ ያንተ ቤተ መቅደስ ነኝ፣ የጸዳ ቤት፣ የነጻ ቤት። ልዑል ደስ ይበለዋ እግዚአብሔር አይደለ? ምን ደስ ላሰኝ፣ እንዴት ደስ ላሰኝ፣ እንዴት ላድርግ ምናምን ካላችሁ በቃ ምንም አይደለም። በቃ አጽዱና ቤታችሁ ይመቸኝ ነው። እስቲ አሜን ነው። በቃ ይመች እግዚአብሔር እፈልጋለሁ ስትሉ በቃ እኮ መጣና ይኸውና አውጡልኝ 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 አለ። ኢየሱስ አወጣ። አንድ አሉና ቅርስ እኛ አልዓዛርን ሲያስነሳ ጮሁ፣ ምድሩ ተነቃነቀ። የዚህ ሰውዬን ነገር መደበቅ አልቻልንም። አልዓዛር ቆሞ እየሄደ ነው፣ መገደል አለበት፣ መጥፋት አለበት ብለው አንድ አሉ። ሁለተኛ ቤተ መቅደሱን ተናገረ። ይህ ሰውዬ ቤተ መቅደስ ይፈርሳል ሁሉ እያለ ነው፣ እንዴት ነው ዝም የምንለው አሉ። የመጨረሻው ግን ሆሳዕና በጌታ ስም የሚመጣ የተባረከ ነው ብሎ በአህያ ሲመጣ እንዴ በቃ እኮ መሲህ አሉት። ሌላ ምንድን ነው የሚፈለገው? አምላክ እኮ አሉት። ምንድን ነው የምንፈልገው ከዚህ ሌላ ምስክር? ተነጠፈለት። በአህያ መጣ። የተነገረው እኮ ተፈጸመ። ማጥፋት አለብን አሉና ተነሱ። ሲያጠፉት ከሶስተኛ ቀን በኋላ መቅደሱ ተሰራ። እሱ የተሰራው መቅደስ ዛሬ ደግሞ በእያንዳንዳችን ጌታን ተቀብለን እኛ የእግዚአብሔር የሕያዋን ቤተ መቅደሶች ሆነን ይህ እግዚአብሔር በእኛ ሊኖር ወደደ። ዛሬ በኢየሩሳሌም አይፈለግም። ዛሬ የሆነ ቦታ ላይ የለም። እግዚአብሔርን አንቺና እኔ ውስጥ ሰው ይፈልገዋል። ለዚህ መልስ ልትሰጡ መቅደሳችሁን አጽዱ። እንቁምና እንጸልይ። እናንተ የእግዚአብሔር ቤተ መቅደሶች ናችሁ። የእግዚአብሔር መንፈስ እንዳለባችሁ አታውቁምን? በመካከላችሁ የእግዚአብሔር መንፈስ ካለ የእግዚአብሔር ቤተ መቅደስ ከሆናችሁ ወገኖች ሁላችን አንድ ነን። አንዱም መንፈስ ጠጥተናል። ሰው ብቻ አይደለን፣ መንፈሳዊ
ሳዶቅ ጽድቅ፣ ትክክል፣ ልክ፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17። በሳዶቅ በተለያዩ ርዕሶች ትምህርትና ስብከት ይተላለፋሉ። ከተጠቀማችሁ subscribe አድርጋችሁ ተከተሉ። በጣም ከተጠቀማችሁ ለወዳጆቻችሁ share አድርጉት። ሳዶቅ።